ፓሪስ ከየትኛውም ጊዜ በላይ እምነቷን ብትጥልበት የማያሳፍራትና ደረቷን ነፍታ የትም ትሄድ ዘንድ የሚያስመካ ስብስብ ያገኘች ይመስላል። ከግብ ጠባቂው ዶናሩማ አንስቶ ማርኪኒሆስ፣ ፓቾ፣ ሀኪሚ፣ ሜንዴዝ፣ ቪቲንሃ፣ ኔቬዝ፣ ፋቢያን ሩዝ፣ ዱዌ፣ ክራቫትስኬሊያ፣ ዴምቤሌ፣ ብራድሊ ባርኮላ፣ ኮንጋሎ እነዚህ የፓሪሱ ክለብ አይረሴ ልጆች በአለቃቸው ሚስተር ኤንሪኬ እየተመሩ የትኛውንም የዓለም ክለብ ዘርሮ ከማለፍ ወደኋላ የሚሉ አይነት አይመስሉም። የኳታሩ ኢንቨስትመንት ግሩፕ ንብረት የሆነው ይሄ ክለብ በአህጉራዊ መድረኮች ላይ ስሙን ከፍ አድርጎ ለማሳየት ያልቆፈረው ጉድጓድ ባይኖርም አልሳካ ብሎት ከርሞ ነበር። ኮከቦቹን አስኮብልሎ ረብጣ ሚሊዮኖችን ሲመነዝር ከከረመ ማግስት በመጨረሻ ከህልሙ ታረቀ። ከግል ጥረት ይልቅ ያማረና የተዋሃደ ቡድን ስራው ለስኬት ያበቃው የአውሮፓ ሻምፒዮኑ ፓሪስ ሴን ዠርሜን በሌላ መድረክ ለሌላ ክብር ጉዞውን ሲቀጥል፣ ከፊቱ ደግሞ ከሌላኛው ግዙፍ የአውሮፓ ክለብ ተፋጧል። የዓለም ክለቦች ዓለም ዋንጫ የሩብ ፍጻሜ መርሃ ግብሮች ሲደረጉ ተጠባቂ ከሆኑ ጨዋታዎች ውስጥ አንዱ የሆነው የወቅቱ የቻምፒየንስ ሊግ ባለክብር ፒኤስጂ ከጀርመኑ ኃያል ክለብ ባየር ሙኒክ ጋር የሚያገናኘው ጨዋታ ነው። ፒኤስጂ ከተጠናቀቀ የውድድር ዘመን በቀጠለ የድል ጉዞ ላይ የሚገኝና አስፈሪ ስብስብ ያለው ሙሉ ቡድን መሆኑ የብዙዎች ሀሳብ ሲሆን፣ ባየር ሙኒክም ቢሆን በግልም ይሁን በቡድን የተዋሃዱ ጥራታቸው ላቅ ያለ ተጫዋቾችን ያቀፈ ስብስብ ያለው ቡድን ነው። በሀገር አሜሪካ በከባዱ ሙቀት ስር እየተደረገ በሚገኘው በዚህ የዓለም ክለቦች ዓለም ዋንጫ መድረክ ግማሽ ፍጻሜ ለመግባት በሚደረገው የሁለቱ የአውሮፓ ግዙፍ ክለቦች ፍጥጫ የበርካቶችን ትኩረት መሳቡ የማይቀር ሲሆን፣ ጨዋታው ከአሰልጣኞች የታክቲክ ልህቀት ባለፈ የተጫዋቾችን የግል ቴክኒክ ጥራት ልዩነት ሊፈጥር የሚችልበትም ጭምር ነው። ፒኤስጂ እና ሙኒክ በአህጉራዊ ትልቅ መድረክ ማለትም በቻምፒየንስ ሊግ በቅርብ ጊዜያት እርስ በርስ ተገናኝተው የሚያውቁ ክለቦች መሆናቸው የሚታወቅ ሲሆን፣ በተለይ ባየር ሙኒክ አሸናፊ አድርጎ የነበረው የፍጻሜ ጨዋታ እንዲሁም ከጨዋታው በኋላ የነበረው የኔይማር እንባ ደግሞ በርካቶች አይምሮ ውስጥ ተቀርጾ ተቀምጧል። ፒኤስጂ ከዚያ ጊዜ በኋላ በአህጉሪቱ ውስጥ ትልቁ ክለብ ለመባል በርካታ ጥረቶችን አድርጎ በመጨረሻ ምስጋና ለስፓኒያርዱ ሉዊስ ኤንሪኬ ይግባና ከባለ ትልልቅ ጆሮ ዋንጫ ጋር ተገናኝቶ የኳታር ባለሀብቶችን ህልም አሳክቷል። ባየር ሙኒክ በአንጻሩ ከዓመት በፊት በዣቢ አሎንሶ ሌቨርኩሰን ከተቀማው የቡንደስሊጋ ክብር በቤልጅየማዊ የቀድሞ የማንቸስተር ሲቲ አምበልና ተከላካይ ቪንሴንት ኮምፓኒ አማካኝነት ቢታረቅም ለባቫሪያው ክለብ ቡንደስሊጋን ማሳካት ያን ያህል ትልቅ ገድል ተደርጎ አይቆጠርም። ሁለቱም ክለቦች አንድ የሚያደርጋቸው ጉዳይ ሁለቱም በየሊጋቸው ሻምፒዮን ቢሆኑም የማያስገርም አይነትና ከሀገር ውስጥ ክብር ይልቅ ዓለም አቀፋዊ ውድድሮችን እንደ ቀዳሚ ግብ መውሰዳቸው ነው። ፒኤስጂ ሌላ ክብር በዓለም አቀፍ ውድድር ለማሳካት፣ ባየር ሙኒክ ደግሞ ከቡንደስሊጋው ባለፈ ሌላ ክብር ለማሳካት በሚያደርጉት ጉዞ ላይ የዓለም ክለቦች ዋንጫ መድረክ የሩብ ፍጻሜ መርሃ ግብር ላይ ሁለቱን ሀያላን ያፋጥጣል። ፒኤስጂ ወይንስ ባየር ሙኒክ? ዴምቤሌ ወይስ ኬን? ክራቫትስኬሊያ ወይስ ኦሊሴ? ዱኤ አሊያስ ሙሲያላ? ኪሚችች ወይስ ቪቲንሃ? ኤንሪኬ ወይስ ኮምፓኒ? ዕለተ ቅዳሜ ምሽት ለዚህ ጥያቄ ምላሽ ይኖረዋል። ቸር ቆዩልን።